ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ እንደምን ሰነበታችሁ? ፍቅሩ ነኝ። ዛሬ ተመልሼ መጥቻለሁ። ባለፈው ፕሮግራም ስለ new car ግዢና ፋይናንስ በተመለከተ mention አድርጌያለሁኝ። አንዳንድ ጠቃሚ መረጃዎች እንዳገኛችሁ እርግጠኛ ነኝ። በዛሬው ፕሮግራም ካቋረጥኩበት ለመቀጠል ያህል በመጨረሻው ፕሮግራም ላይ ትዝ ይላችሁ እንደሆነ ያነሳሁት gap insurance የሚባለውን ነው። New car ስትገዙ gap insurance ለምን ያስፈልጋል የሚለውን ነጥብ አንስቼ ነበረ። Gap insurance ማለት አንድ መኪና በምትገዙበት ጊዜ ለመኪናው down payment ካላረጋችሁ መግዛት የሚገባችሁ፣ ግን በርካታ ገንዘብ down payment ካረጋችሁ መግዛት የማይገባችሁ የኢንሹራንስ አይነት ነው። ምን ማለት ነው? ለምሳሌ አንድ 20 ሺህ ብር ሊያወጣ የሚችል መኪና በምትገዙበት ጊዜ 5,000 ብር ወይም ከዛ በላይ down ካደረጋችሁ መኪናው የ car insurance ስለሚኖራችሁ ከወጣ በኋላ accident ቢያጋጥመው የምትከፍሉት ገንዘብ ከመኪናው ዋጋ በላይ ከሆነ ኢንሹራንሱ የሚከፍላችሁን ገንዘብ cover የሚያደርግ ኢንሹራንስ ነው gap insurance። ብዙ ገንዘብ down ካደረጋችሁ gap insurance የሚባል ነገር አያስፈልጋችሁም። Dealership ላይ ግን down አረጋችሁም አላረጋችሁም gap insurance ሊሸጡላችሁ ስለሚችሉ ይሸጡላችኋል። መኪናው 12,000 ዶላር ሊያወጣ የሚችል ከሆነ በሚጋጭበት ጊዜ ኢንሹራንሱ 12,000 ዶላሩን ይከፍላል። እናንተ ግን owe የምታደርጉት 16,000 ብር ከሆነ difference ኡን 4,000 ብር ራስ ከኪሳችሁ መክፈል አለባችሁ። Gap insurance እዚህ ጋር ነው የሚጠቅማችሁ። ያን 4,000 ብር difference ይከፍልላችኋል። ግን ብዙ down payment አድርጋችሁ የገዛችሁት መኪና ላይ gap insurance አያስፈልጋችሁ። ምክንያቱም መኪናው የሚያወጣውን ያህል ስለሚያወጣ gap insurance አስፈላጊ አይደለም። ስለ gap ለጊዜው ይህንን ካልኩኝ ስለ trade-in አንስቼ ነበር። Trade-in ማለት የነበራችሁን አሮጌ መኪና ቀይራችሁ አዲስ መኪና ስለማውጣት ማለት ነው። አዲስ መኪና በምታወጡበት ጊዜ የነበራችሁን old መኪና ከመጀመሪያው ለ salesman ኡ mention እንዳታደርጉት ባለፈው ጠቅሼላችሁ ነበር። ምክንያቱም ለምንድን ነው? Trade-in plus የሚባል አሰራር ስላለ dealership ውስጥ በተለያየ ዘዴ ገንዘብ ከእናንተ more የሚያገኙበትን ሁኔታ ያመቻቻሉ። ለምሳሌ አንድ ቆየት ያለ መኪና ኖሯችሁ ሊያወጣ የሚችለው መኪናው Kelley Book ን check ካረጋችሁ ወይም Turo.com ን check ካረጋችሁ የመኪናውን value በእርግጥ መጀመሪያ ላይ ማወቅ መቻል አለባችሁ፣ የራሳችሁ መኪና ምን ያህል እንደሚያወጣ። ይህንን ካወቃችሁ ወደ dealership በምትወስዱበት ጊዜ መኪናው ሊያወጣ የሚችለው 5,000 ብር የሆነ 2,000 ብር offer ያደርጓችኋል። ይህ information ከሌላችሁ አይ ያንሳል ለኔ መኪና ልትሉ ትችላላችሁ። Okay፣ 4,000 ብር ሊያደርጉላችሁ ይችላሉ። ነገር ግን ከአዲሱ መኪና ላይ ዋጋ increase ካደረጉ ለመኪናችሁ 6,000ም 7,000 ብርም fake value ሊያሳያችሁ ይችላሉ። እዚህ ላይ በጣም ጥንቃቄ ማድረግ ይኖርባችኋል። ስለዚህ በተቻለ መጠን መኪና ለብቻ ሊገዙ የሚችሉ dealership ኦች እንደ CarMax ወይም ሌሎቹ አይነት ሄዳችሁ መኪናው የሚያወጣውን ትክክለኛ value ካወቃችሁ ወይም እዛው መሸጥ ወይም ደግሞ በትክክለኛው negotiate ማድረግ ይጠበቅባችኋል። ስለ used car አገዛዝ፣ trade-in፣ ዋጋ የመሳሰሉትን ነገሮች በሚቀጥለው ፕሮግራም ባነሳቸው ይሻላል ብዬ አስባለሁ። ምክንያቱም ይህ አንድ ራሱን የቻለ ፕሮግራም መሆን ይችላል። ጊዜያችሁን በተለይ YouTube ላይ በብዛት time ወስዳችሁ ልታዳምጡ ስለማትችሉ በተለያየ ፕሮግራም በከፋፍለው ይመረጣል ብዬ ነው። በነገራችን ላይ ይህንን channel subscribe እና like ብታደርጉት፣ comment ን ብትሰጡኝ የበለጠ ስራዎችን ለመስራት እችላለሁ ብዬ አምናለሁ። ለህብረተሰቡ ጠቃሚ የሆኑ በርካታ ነገሮች አሉ። በቅርቡ ስለ ክሪፕቶ ከረንሲ ምንነት ለመግለጽ በመዘጋጀት ላይ ስለሆንኩኝ ፕሮግራሞቹ እንዳያመልጧችሁ ካሁኑ subscribe ብታደርጉና like ብታደርጉልኝ በትህትና እጠይቃለሁ።